ለሜሳ እባላለሁ። ከቡሌ ሆራ ነው የመጣሁት። ከዚህ በፊት ከ2 ወር በፊት ነው እዚህ guest house መተን ነበረ። ከአጎቴ ጋር እና ከአባቴ ጋር ነው መጣ ነው። አጎቴ ታሞ ነው አጎቴን ይዘን የመጣ ነው። አላቲዮን ሆስፒታል ነበረ ሕክምና መጣ ነው። ለረዥም ዘመናት ነው፣ ለረዥም ጊዜ ነርቭ ይታመማል፣ እንዲሁም ስኳር አለበት፣ መንቀሳቀስ አይችልም። አንድ ጎኑ paralyze ነው እና ሐኪም ቤት መተን በዛው guest house መጣንና ሐዋርያው እስራኤልን አገኘን። እሱ ጸለየልን። ከዛ በኋላ ይዘን ወደ ቤት ገባን። በአሁኑ ሰዓት ግን ሰላም ነው ሁሉም።
አጨብጭቡ ለናዝሬቱ ለኢየሱስ። እልልታ ጭብጨባ ለጌታ። ምን ያመው ነበር?
ነርቭና ስኳር ነው የሚያመው። በአንዱ ጎን paralyze ነው፣ አንዱ አይኑም ጭምር ማየት አይችልም ነበረ። ያው ነርቭ ሰውን ምን እንደሚያደርግ ይታወቃል። ከአልጋ መንቀሳቀስ አይችልም። በሰው ነው ይዘን ያመጣ ነው። ወደ guest house ም ስናመጣ ወደ ሐኪም ቤትም በሰው ተሸክመን ነው ያመጣ ነው። ከዛ በኋላ ጸለየለት። እንደውም ከ guest house ሳንወጣ በምርኩዝ መንቀሳቀስ ጀመረ እዚሁ ሐዋሳ እያለ።
አጨብጭቡ ለናዝሬቱ ለኢየሱስ። ለስንት ጊዜ ነበረ የማይራመደው እጁ እግሩ ተይዞ ሳይንቀሳቀስ የቆየው?
ከአንድ አመት በላይ ነው የተኛው። አልጋ ላይ የነበረው ከአንድ አመት በላይ ነው። ከዛ በኋላ ጸለየ፣ ይድናል አለ፣ ይዛችሁ ግቡ አለ። ዳነ፣ ድኖ ቀረ።
ጭብጨባ ለናዝሬቱ ለኢየሱስ። ኢየሱስ ጌታ ነው። ሲነገር ትንሽ ነገር፣ ሲወራ ትንሽ ነገር መስሎ ሊታይ ይችላል። የእርሱ አጎት ነው። አላቲዮን ሆስፒታል ለሕክምና ነበረ ወደ ሐዋሳ የመጣው። ወደ ሐዋሳ ለሕክምናው ካመጣው በኋላ እንደዚህ ያልኩኝ፣ ወደ guest house እንሂድ፣ የመጨረሻ እድላችንን እንሞክር። በብዙ ሕክምና በብዙ መድኃኒት ለአንድ ዓመት ከ6 ወር ብዙ ሞክረናል። መንቀሳቀስ አይችልም። ከነርቭ በሽታው የተነሳ እጁ ተያዘ፣ እግሩ ተያዘ፣ መንቀሳቀስ አይችልም፣ መራመድ አይችልም ነበረ። ወደ አላቲዮን ሆስፒታል ወደ ሐዋሳ ከመጣን በኋላ እኔ ወደ guest house እንዲሄድ ሐሳብ አመጣው። ከዛም በኋላ እሻሉ የኔን ሐሳብ እንደተቀበሉ ወደ ሐዋሳ guest house መጣው። ወደ guest house ከገባ በኋላ የእግዚአብሔር ሰው እንደዚህ አለ፣ ከዚህ በኋላ ይህ ሰው ተፈቷል። ይህ ሰው መንቀሳቀስ ይጀምራል፣ መራመድ ይጀምራል፣ ተፈውሷል አለ። ለአንድ ዓመት ከ6 ወር ሳይንቀሳቀስ እጁ እግሩ ተይዞ ቁጭ ያለው ሰውዬ አሁን እንደፈለገው መንቀሳቀስ ይችላል፣ መራመድ ይችላል፣ መውጣት መግባት ይችላል እያለ ነው። ሁሉም ሰው በእግሮቹ ይቅምና ለናዝሬቱ ለኢየሱስ ለፈወሰው ላዳነው እልልታ ጭብጨባ ለጌታ።
እልልታ ጭብጨባችሁ ይሰማ።
ሃሌሉያ።
ያ ብቻ አይደለም፣ እግዚአብሔር ሰው
እሺ።
እግዚአብሔር ሰው ተናገረን። እዛ እንድጸልይ ተጸለየልኝ፣ ለእኔም እንድጸልይልኝ ጠይቀው ነበር እና እኔ ምስጢሩን አላወራሁትም። የሚጠጡበት ቡሽ ሻይ የሚጠጣበት የምትጠጡበትን ይዤ ገባው። ብርጭቆ ነው ሲኒ ይዤ ገባው። ጸለይክና ያንን ሲኒ ሰጠኝ። ይዤ ወደ ቤተ ገባው። በወቅቱ በጣም ከባድ የፋይናንስ ችግር ነበረብኝ። ምስጢሩን አላወራው እና አንተ ነገርከኝ። አንተ የምትኖረው ሐዋሳ አዲስ አበባ ነው ብለህ አወራኝ። ከዛ ጊዜ ጀምሮ የቤቴ የፋይናንስ ችግር ተፈታ። ያ ብቻ አይደለም፣ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይሰራል ስንል በምክንያት ነው። አሜን ነው። ያ ብቻ አይደለም። እኔ ባለሁበት በዛ በምኖርበት ሀገር ምንም መሬት አልነበረኝም። ከዚህ ከ2 ወር በኋላ ብቻ ሁለት መሬት ገዛው።
እልልታ ጭብጨባ ለናዝሬቱ ለኢየሱስ። ስንት መሬት ገዛ?
ያ ብቻ አይደለም።
ቆይ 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 ቆይ፣ አሁን ነው ገና ማስታወስ የሆነ ሶስት ሆናችሁ ይሄ የማይራመደው አባት አምጥታችሁ እንደው ሲኒ ሲሰበር ነበረ።
አዎ። አንዱ ሲኒ ተሰብሮ ቀየራችሁ።
እልልታ ጭብጨባ ለጌታ።
በደንብ ሲጨበጨባ።
እልልታ ጭብጨባችሁ ለአንተ ያልተቻለ ለአንተ ያቃተ አንዳች ነገር የለም።
አይራመዱም፣ ደግፎ ነው ያመጣችሁ።
አዎ፣ እውነት።
ከየት ሀገር ነው ያመጣችሁ?
ከቡሌ ሆራ ሀገረ ማለት።
ከቡሌ ሆራ።
አዎ።
ጸግሽ እሱ አለ፣ ታላቅ ወንድም ነው መሰለኝ የነበረው።
Father ነው፣ የኔ father ነው። እኔን የሚመስል፣ ታላቅ ወንድሜ የሚመስል father ነው።
ሌላም ማን ነበረ?
ሌላ ደግሞ የታመመ የኔ አጎት ነው። እሱን ነው ይዘን የመጣ ነው። ለሶስት ነው የመጣ ነው።
ማይራመድ ያው በጌታ ፊት አሁን በቅርቡ እኮ ነው ማወራክ እዚህ ሐዋሳ ላይ።
2 ወር ከመጣ ማለት ነው። የእግዚአብሔር ሰው አንተ ከጸለይክለት በኋላ የማይራመደው የማይንቀሳቀሰው አጎቱ ተፈወሰ። ከዛም በኋላ ለእርሱ እንደዚህ ያልክለት፣ ከዚህ በኋላ ያንተ በረከት አይበላም፣ ከዚህ በኋላ ስትሰራ ይከናወንላል። ብዙ ስራ ሰራለው፣ ነገር ግን በረከት አልነበረኝም። ቃል ከዛ በኋላ ቃል እንዳወጣህልኝ ወደ ሀገሬ እንደሄድኩ ሁለት መሬት ገዛው። ያንተ መኖሪያ ቡሌ ሆራም አይደለም፣ ሐዋሳ ላይ አንድ ቤት ይኖርሃል፣ አዳማ ላይ ይኖርሃል፣ አዲስ አበባ ላይ ይኖርሃል ብለህ ቃል አወጣህልኝ። ወንድሜ እንዲሁ ጠርቶኝ አዳማ ላይ ትልቅ ቤት ሰጠኝ እያለ ነው። እልልታ ጭብጨባ ለናዝሬቱ ለኢየሱስ።
የእግዚአብሔር ሰው እንደዚህ የሚል ቃል ነው ተናግሮ የሸኘን፣ አይሞትም የሚል ቃል ነው። ሃሌሉያ። እንዳለውም አልሞተም። እስካሁን በህይወት አለ። በህይወት መኖር ብቻ ሳይሆን እየተንቀሳቀሰ ነው።
እንደ መጀመሪያው ይንቀሳቀሳል፣ ይወጣል፣ ይገባል።
አይንቀሳቀስም በፊት፣ አሁን ግን ይንቀሳቀሳል፣ ይወጣል፣ ይገባል። እግዚአብሔር በጣም በብዙ ነው የረዳን።
አሁን ከስኳሩም ነፃ እጆቹ እግሮቹ ይንቀሳቀሳል፣ እስቲ ለጌታ ጩኸት እልልታ ለናዝሬቱ ለኢየሱስ።
ነፃ ነው። ምን ይሰራሉ፣ ይሰራሉ።
ኢየሱስ ጌታ ነው። ብዙ ባለመድኃኒቶች ጋር ሄደዋል። ብዙ ባለመድኃኒቶች ጋር ሄደው ሞክረዋል። በዘመናዊ ሕክምና ሞክረዋል። በባህላዊ ሕክምና ሞክረዋል። እጁ ተይዟል፣ እግሩ ተይዟል። ከዛም የተነሳ ደግሞ ስኳር በሽታ አለበት። በጣም ሲታመም ነበረ። ወደ አላቲዮን ሆስፒታል ለማሳከም መጣን። ከዛ የተነሳ ብዙ ሞክረን ብዙ ሆስፒታሎች ሄደን መፍትሄ አላገኘንም። መድኃኒት ፈውስን አላገኝም ነበረ። ነገር ግን እኔ ወደ guest house እንዲገባ ሐሳብ አቀረብኩኝ። አንድ ሰሌሆም ቦታ አለ፣ ብዙዎች መጥቶ የሚፈወሱበት guest house አለ። አጎቴን ወደ guest house ይዘን ብንሄድ፣ ወደዛ ቢሄድና የእግዚአብሔርን ሰው ቢያገኝ ቢጸልይለት ይፈወሳል፣ ይድናል ብዬ ሐሳብ አቀረብኩላቸው። እነሱም ሳያንገራግሩ የኔን ሐሳብ ተቀበሉ። ወደ guest house ይዤ መጣው። የእግዚአብሔር ሰው ጸለየለት። ከዛን ጊዜ በኋላ እጆቹ ተፈቱ፣ እግሮቹ ተፈቱ፣ ስኳር በሽታ ከላዩ ላይ ተነሳ። አሁን እንደሚፈልገው መንቀሳቀስ ይችላል፣ መራመድ ይችላል እያለ ነው። ይህን ላደረገው ለጌታ ሁሉም ሰው በእግሮቹ ይቁምና ለፈወሰው፣ ላዳነው፣ ሕይወትን ለቀጠለለት፣ ሞትን ለሻረ ለኢየሱስ እልልታ ጭብጨባ ለጌታ። እስቲ ሁሉም ሰው እግዚአብሔር ይችላል ይበለን። ይሄ ድምፅ አሁንም ትንሽ ነው። በደንብ ደገም አድርጉና እግዚአብሔር ይችላል በሉ። ኢየሱስ ጌታ ነው። አይንቀሳቀስም። እጁ paralyze ሆኗል። እግሩ paralyze ሆኗል። መራመድ አይችልም ነበረ። ስኳር በሽታ ነበረበት። የእግዚአብሔር ሰው ጸለየ። ከዛን ሰዓት ጀምሮ ፈውሱን ተቀበለ። አሁን ነፃ ሰው ሆኗል እያለ ነው። አሁንም በድጋሜ ለጌታ እልልታ ጭብጨባ። እንዳንተ ብዙ ሰዎች ሩቅ ሆኖ ይህን ቲቪ የሚከታተሉ ሰዎች አሉና በ live የሚከታተሉ ሰዎች አሉ። አንተ ወደ guest house ከገባ በኋላ፣ የእግዚአብሔርን ሰው ካገኘ በኋላ እነዚህ ተአምራቶች በአንተ ህይወት ላይ ሆኗልና በረከትን ሲበላ የነበረው መርገም የእግዚአብሔር ሰው ከጸለየልህ በኋላ ያንተም ስራህን፣ ንግድህን፣ ገንዘብህን ሲበላ የነበረው መርገም ካንተ ህይወት ላይ ተቆርጧልና እንዳንተ ብዙ የሚለፉ ሰዎች አሉ። ብዙ ሲሰሩ የማይከናወንላቸው፣ በረከቶቻቸውን ሊቀበሉ ያልቻሉ ሰዎች ብዙ ሰዎች አሉ። በሩቅ ቦታ ሆኖ ደግሞ ብዙ paralyze የሆኑ ሰዎችን እቤታቸው ላይ አስቀምጦ ያሉ ሰዎች አሉና እግዚአብሔር ላንተ ትልቅ ታምራትን አድርጓልና ሩቅ ቦታ ላሉ ሰዎች ለነዚህ ምንድን ነው የምትላቸው?
ይህን ነገር ስናገር ለማስታወቂያ እንዳልተናገርኩ በደንብ ይወቁልኝ። በተለይ በቲቪ የሚከታተሉ ሰዎች ይህንን ነገር በደንብ እንዲሰሙ ይፈልጋለሁ። በረከት በእኛ አንድ ቤት ውስጥ አለ። የእግዚአብሔር ሰው የሚጸልዩበት guest house ውስጥ እኛ በብዙ ነው የተባረክነው። አሁን ይሄንን ብዬ ብዙም ማልናገራቸው ነገሮች አሉ። ከዛ በኋላ አባቴ በስኳር ታመመ፣ በብዙ ነገር ተጠቃ። ነገር ግን እዚሁ ከእግዚአብሔር ሰዎች ጋር ሲገናኝ ነበረ በስልክ ራሱ። ከዛ በኋላ በጣም ብዙ ተአምራቶች ነው የሆነልን በዚህ ቤት ማለት ነው።
ይሄ ቤት የፈውስ ቤት እንደሆነ በእርግጠኝነት እንድታውቁ ነው ይህን ነገር የምናገረው። በተለይ Afaan Oromiffaa warri dhageettanoo jiraattan irra deebi'ee isiniin jedha, manni kun mana fayyinnaati, mana humna Waaqayyooti.
አጨብጭቦ ለናዝሬቱ ለኢየሱስ።
እና hin danda'a, waan danda'uuf immoo Waaqayyoon tolcha. Waa isin yaaltaniif miti ka hobbaa'u. Waaqni jecha isaa waan kabajuuf nama Waaqaa Hawaariyaa Israa'el irra ta'ee hojjechaa jira. Guest house seennee waan baay'ee gargaaramnee jirra. Arrabaan ka'anne haasa'u caala kanuuf godhamettu caala. Kanaafuu dhugumaan namooti Waaqatti abdattan Waaqayyoon tolchaa. እኔን ለውጦኛል አይቻለሁ። ቤተሰቤን ቤቴን ለውጦኛል አይቻለሁ። እናንተንም ይለውጣችኋል። እውነቴን ነው የምላችሁ፣ እናንተንም ይለውጣችኋል። ስለዚህ መታችሁ ውጪ ላይ የሚወራ ነገር በጣም ብዙ ነው። እኔ ያውቃለሁ። እኔ ላይ ስለደረሰ ነው ይሄ ነገር። በተለይ ለ apostle አንዳንድ ሰዎች ያላቸው አመለካከት በጣም ከባድ ነው፣ ውጪ ላይ የሚወራው ነገር ግን በአካል መጥቼ ያየሁት ነገር ትህትናው፣ አገልግሎቱም፣ የሰው መቀበሉም በጣም በጣም የሚያስደንቅ ነው። የትኛውም ቤተክርስቲያን ውስጥ ያላየሁት ክብር ነው እዚህ ያገኘሁት። ስለዚህ ሁላችሁም እዚህ እንድትመጡ እግዚአብሔር እንዲረዳችሁ አምናችሁ ከመጣችሁ እግዚአብሔር ይረዳችኋል። እግዚአብሔር ደግሞ ለራሱ ስም ለራሱ ክብር ስል ነው ይሄንን የሚያደርገው። ለ apostle እስራኤል ሳይሆን የሚያደርገው እግዚአብሔር ለራሱ ክብር ያደርጋል። ስለዚህ ይሄንን አምናችሁ ከመጣችሁ ትፈወሳላችሁ።
ሃሌሉያ።
አሜን።
ጌታ ይባረክ።
አሜን።
እሰይ። የት ነው አንተ ስራ የምትሰራው?
ቡሌ ሆራ።
የት ቢሮ?
ቡሌ ሆራ የአደረጃጀት ቢሮ ኃላፊ።
የምን?
የአደረጃጀት ማህበራት አደረጃጀት ቢሮ ኃላፊ ነኝ።
ቢሮ ኃላፊ ነህ። ስለ አንተ ጌታ ይባረክ።
አሜን።
በቅርብ ጊዜ ውስጥ ወደ ቡሌ ሆራ ይመጣለሁ፣ ለምስጋና ይመጣለሁ። እኔ አባቱ ሲኒ ሰጥቼ እንደው እዛ ቤት ሲኒ ሁሉ ተሰብሮ የሆነ ረዥም ቆንጆ ሰውዬ ግን መቆም ያቃተው ሰውዬ ታውቃለህ። ረዥም ሰው ጤነኛ ከሆነ ያምራል፣ በሽተኛ ከሆነ ረዥም ሰው አስቸጋሪ ነው። የትኛው የምትይዘው የትኛው part እንያዝ? እንደ ውሃ ነው የሚንቀሳቀሰው አባቱ። ዛሬ ግን ተፈውሷል። ይሄ ብቻ አይደለም። ይሄ ሰው መቼም ጠንካራ ሰው ነው። ይሰራል እንጂ ሰው መሆን አልቻለም። ለካ ከቃል በኋላ ህይወቱ ይቀየራል። አንተ ጸለይክልኝ በ2 ወር ውስጥ ቦታዎች ይላል። ባይጸልይ ኖሮ እዛ ቡሌ ሆራ ነው ቁጭ ብለው። አሁን ደግሞ ዛሬ እጸልያለሁ። አዳማ ላይ አይገደብም፣ አዲስ አበባ ላይ አይገደብም። ታሪክ ሙሉ ተቀየረ። ነገር ሁሉ ይለወጣል። ደግሞ ዛሬ ይቀባል፣ ጸጋ ሁሉ ያገኛል።
አሜን።
በቡሌ ሆራ ላይ ወንጌል ይሰበካል።
አሜን።
ጸግሽ እስኪ ከዚህ ጉባኤ መካከል